በጉጂ ዞን በተከሰተው ድርቅ ሰዎች በረሃብ ሕይወታቸው እያለፈ ነው ተባለ። በኦሮሚያ ክልል በጉጂ ዞን ሰባቦር ወረዳ በተከሰተው ረሃብ ምክንያት 12 ሰዎች መሞታቸውን የቡሳ ጎኖፋ ቢሮ አስታወቀ። ቢሮው ሐምሌ 25 ቀን 2014 ዓ.ም ድረስ ብቻ በረሃብ ምክንያት 12 ሰዎች ሕይወት ማለፉንና ቁጥሩ ሊጨምር እንደሚችል ገልጿል። በጉጂ ዞን የሰባቦሩ ወረዳ የቡሳ ጎኖፋ ቢሮ ኃላፊ አቶ ሞኖካ ሆጤሳ እንደተናገሩት በወረዳው 35,442 ዜጎች አስቸኳይ የምግብ እርዳታ ያስፈልጋቸዋል። እነዚህ ስድስት ቀበሌዎች ከፍተኛ የምግብ እርዳታ እንደሚያስፈልጋቸው ገልጸዋል። ለወረዳው አልፎ አልፎ የምግብ እርዳታ እንደሚመጣ፣ ነገር ግን ምግብ ከሚያስፈልጋቸው ዜጎች ቁጥር ጋር የሚመጣጠን እንዳልሆነ ተናግረዋል። በወረዳዎች በረሃብ ምክንያት የሟቾች ቁጥር በየቀኑ እየጨመረ መሆኑን አቶ ሞኮና ተናግረዋል። ባለፉት ወራት ውስጥ የምግብና መሰል እርዳታዎች መቋረጣቸውንና ማህበረሰቡ ለከፍተኛ የምግብ እጥረት መጋለጡን ገልጸዋል። በወረዳው አስቸኳይ የምግብ እጥረት ቢኖርም ትኩረት ሰጥተው የሚዘግቡ የመገናኛ ብዙሃኖች አለመኖሩ የገለጹት አቶ ሞኮና ረሃቡ ስር እየሰደደ መሆኑን ጠቁመዋል። የጉጂ ዞን የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ዮሐንስ እንደተናገሩት የጉጂ ዞን ቆላማ አካባቢዎች ማለትም አምስት ወረዳዎች ውስጥ ድርቅ ተከስቷል። እነዚህ ወረዳዎች ከሶማሌ ክልልና ከቦረና ዞን ጋር የሚዋሰኑ ቦታዎች መሆናቸውን በመግለጽ ከፍተኛ የዝናብ እጥረት በመኖሩ ለከፍተኛ የምግብ እጥረት የተጋለጡ ዜጎች መሆናቸውን አስረድተዋል። በረሃብ ምክንያት ሞቱ ስለተባሉ ዜጎች መረጃ እንደሌላቸው፣ ነገር ግን አካባቢው የጸጥታ ችግር ያለበት መሆኑን ኃላፊው ገልጸዋል። አምስቱ ወረዳዎች ውስጥ የሚመረቱት ምርቶች ውስጥ አንዱ በቆሎ መሆኑን፣ በተያዘው ዓመት የተዘራው አዝርት እንዳልበቀለ ኃላፊው አስረድተዋል። በሰባ ቦሩ ወረዳ የተፈጠረው ችግር ሊኖር እንደሚችል የገለጹት አቶ ዮሐንስ ስለሞቱ ዜጎች ምናልባት በጸጥታ ችግር ምክንያት ሊሆንም ይችላል ብለዋል። ጉሜ ኤልደሎ፣ ሊበን ጎሮዶላ፣ ዋደራ ግርጃ፣ ሰባቦሩ ወረዳዎችና አዶላ ሬዴ ቆላማ ሰባት ቀበሌዎች ላይ ድርቅ መከሰቱን ገልጸዋል። አቶ ዮሐንስ እንዳስረዱት በረሃብ ሞቱ የተባለው የወረዳው ከፊል ቀበሌዎች ላይ በኦነግ ሸኔ ቁጥጥር ስር የሚገኙ ናቸው። በወረዳው መንግስት አስቸኳይ የምግብ እርዳታ ማቅረብ እንደማይችል ለገበያ የወጡትን ዜጎች ኦነግ ሸኔ 200 ብር ግብር እንደሚያስከፍላቸው መረጃ እንደደረሳቸው ገልጸዋል። አሁን ላይ በጸጥታ ችግር ምክንያት በአካባቢው የምግብ እርዳታ ማቅረብ አለመቻሉን አስረድተዋል። የ2005 የ20/80 ባለሶስት መኝታ ቤት ተመዝጋቢዎች ከውላችን በላይ ለ9 ዓመት እየቆጠብን ባለበት ሁኔታ የቤት ዕጣ ውስጥ ሳንካተት ቀርተናል ሲሉ ቅሬታ አቀረቡ። በ2005 የ20/80 ባለ 3 መኝታ የጋራ መኖሪያ ቤት ተመዝጋቢዎች ከውላችን በላይ ለ9 ዓመታት እየቆጠብን ቢሆንም በ13ኛው ዙር እንዲሁም በአሁኑ በ14ተኛ ዙር ዕጣ ውስጥ ሳንካተት ቀርተናል ሲሉ ለአዲስ ስታንዳርድ ተናግረዋል። በመመሪያው መሰረት ቤቶቹ በ6 ዓመት ውስጥ ተጠናቀው በአግባቡ ለቆጠቡ ተመዝጋቢዎች ማስረከብ የነበረባቸው ቢሆንም ለ9 ዓመታት ቆጥበን ዕጣ ውስጥ አለመካተታችን ሳያንስ ቤት የለም ተብለናል ብለዋል። ቅሬታ አቅራቢዎቹ የ2005 የ20/80 ባለሶስት መኝታ ቤት ተመዝጋቢዎች ከመንግስት ጋር ባደረግነው የውል ስምምነት መሰረት መንግስት ቃል የገባውን አምነን መኖሪያ ቤት ይኖረናል በሚል ተስፋ ከእጅ ወደ አፍ ከሆነ ኑሮ እየታገልን ያለመታከት በቤቶች ልማት ኮርፖሬሽንም ሆነ በአዲስ አበባ ከተማ አስተዳደር መሰረት እስካሁን ድረስ 2 ቢሊዮን ብር የቆጠብን ቢሆንም እጣ ውስጥ ሳንገባ ቀርተናል ሲሉ ቅሬታቸውን ተናግረዋል። ይህንንም አቤቱታና ቅሬታ ለአዲስ አበባ ቤቶች ልማት ኮርፖሬሽን ቢሮ በደብዳቤና በአካል ቀርበን አስረድተን በግልባጭም የከተማ አስተዳደሩ ከንቲባ፣ ምክትል ከንቲባና የጠቅላይ ሚኒስትር ጽሕፈት ቤትን ጨምሮ ለሚመለከታቸው 15 የመንግስት ተቋማት አቅርበናል ያሉት ቅሬታ አቅራቢዎቹ የከንቲባና ከንቲባ ጽሕፈት ቤቶች የግልባጭ ቅሬታ ደብዳቤያችንን reference ቁጥርና ማህተብ የሌለው ደብዳቤ አንቀበልም ብለው መልሰውናል ብለዋል። የቅሬታ አቅራቢ ኮሚቴ ሰብሳቢ ሙባረክ ረሺድ ለአዲስ ስታንዳርድ እንደገለጹት ቤቶች ልማት ኮርፖሬሽን ወደ ቤት ማስተላለፍ ምክትል ኃላፊ አቶ አውራሪስ ከበደ መርቶን ኃላፊው ቅሬታ ማቅረብ እንደማንችልና ቤት እንደሌለ ነግረውን ዝም ብላችሁ ቆጥቡ ብለውናል ሲሉ ተናግረዋል። ሰብሳቢው አክለውም በ13ኛው ዙር ከ5400 በላይ የ2005 የ20/80 ባለሶስት መኝታ ተመዝጋቢዎች ቤት የተረከቡ ሲሆን የተቀረነው ተመዝጋቢ በ14ኛው ዙር እንደሚደርሰን ተነግሮን ነበር። ቢሆንም እጣ ውስጥ ሳንካተት ቀርተናል ብለዋል።
የከተማ አስተዳደሩ ባለሶስት መኝታ ቤት እጣ ውስጥ ያልተካተትንበትን ምክንያት በግልጽ ያሳውቀን ሲሉም ጥሪ አቅርበዋል። ሌላኛዋ ቅሬታ አቅራቢ ሄለን ኤፍሬም እስካሁን ድረስ ቁጠባውን በንቃትና በብቃት ለ9 ተከታታይ ዓመታት እየቆጠበች እንደሆነ ገልጻ፣ በተዋዋልነው በ2005 ምዝገባ የቁጠባ ውል መሰረት ለ7 ተከታታይ ዓመታት ወይንም የቤቱን 20% የቆጠበ በቀጥታ እጣ ውስጥ እንደሚካተት ይገልጻል። ነገር ግን ለ9 ተከታታይ ዓመታት ስንቆጥብ ቆይተን እጣ ውስጥ ሳንካተት በመቅረታችን ጉዳዩ የሚመለከታቸውን አካላት ብንጠይቅም መልስ የሚሰጠን አጥተናል ስትል አስረድታለች። የቤቶች ልማት ኮርፖሬሽን ዳይሬክተር ኢንጂነር ደሳለኝ ተረፈ ለሸገር ኤፍኤም በሰጡት ቃለ ምልልስ የ1997 ዓ.ም ባለሶስት መኝታ ክፍል ቤት በመጠናቀቁ በቀጣይ ለ2005 ዓ.ም ተመዝጋቢዎች ቤት የሚሰጥ መሆኑን ገልጸዋል። ነገር ግን ቅሬታ አቅራቢዎቹ በ13ኛው ዙር የ2005 የ20/80 ተመዝጋቢዎች ከ5400 በላይ ሰዎች ባለሶስት መኝታ ቤት የተረከቡ ሲሆን፣ የተዋቀሩት በ13ኛውና በቅርቡ በተሰረዘው የ14ኛው ዕጣ ውስጥም እንዳልተካተቱ ያስረዳሉ። አዲስ አበባ መግባት አልቻልንም፣ እንደ ሁለተኛ ዜጋ እየተቆጠርን ነው ሲሉ መንገደኞች ገለጹ። ከሰሞኑ በመቶዎች የሚቆጠሩ በተለይ ከሰሜንና ከደቡብ ወሎ አካባቢዎች የተነሱ መንገደኞች ሸኖ ከተማ ሲደርሱ እገዳ እንደተደረገባቸውና ወደ አዲስ አበባ መግባት እንዳልቻሉ የሚደርሱ መረጃዎች ይጠቁማሉ። ይህ ችግር ያጋጠማቸው አንዳንድ ሰዎች እንዲህ ሲሉ ሁኔታውን ያስረዳሉ። ከደሴ ተነስተን ሸኖ ስንደርስ ከመኪና አስወርደው አሰለፉን። ከዚያም የአዲስ አበባ መኖሪያ ፈቃድ ያላቸው አሰለፉ፣ ሌሎቻችንን ግን ከለከሉ። አሁን ተመልሰን ደብረ ብርሃን ከተማ እንገኛለን። ለምን እንደሆነ እንኳን በቅጡ አልነገሩንም። እንደ ሁለተኛ ዜጋ እየተቆጠርን ነው። ትናንት ከሰዓት 10 ሰዓት ከ45 ላይ መሳሪያ የያዙ የጸጥታ አካላት ከሸኖ መልሰውናል። እናቶች፣ ህጻናት እንዲሁም ምንም ብር የሌላቸው ጭምር ነበሩ። ደብረ ብርሃን ብር አዋጥተን እንዲያድሩ አድርገናል። ከዚያ በኋላ ግን ምን እንደሚሆን አናቅም። መሳሪያ የያዙት ፈታሾች እኔ የነበርኩበት ዶልፊን መኪና ውስጥ የነበረች አንዲት ዘውዲቱ ሆስፒታል ለሕክምና የምትሄድን እናት ጭምር መልሰዋል። የቀጠሮ ወረቀት ስታሳያቸው መሳሪያ አውጥተው ነው የሚያስፈራሩት። በዚህ ምክንያት ደብረ ብርሃንና ደብረ ሲና ብዙ ሕዝብ ተጉላልቶ ይገኛል ሲል ኤልያስ መሰረት ዘግቧል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።